ያኔት ቁምላቸው እባላለሁ። ዜናችን ተጀምሯል። አብራችሁን ቆዩ፣ የትም እንዳትሄዱ። ከማስታወቂያ በኋላ እንመለሳለን። የትም እንዳትሄዱ።
ነገ የምታሳካውን ዛሬ እያለመች ያለችው ህፃን ያኔት ትልቅ ጋዜጠኛ የመሆን ህልም አላት። ህፃን ያኔት አሁን 8 ዓመቷ ነው። የአንደኛ ክፍል ተማሪ ናት። ህልሟን ያሳካልኛል ብላ ላመነችበት ትምህርቷ ልዩ የሆነ ፍቅር አላት።
የጋዜጠኝነትና የተዋናይነት ፍቅር ስላለኝ እንደዛ ብዬ ነው የመረጥኩት። ትምህርት በጣም ነው የምወደው። እኔ አካባቢ ሳይንስ፣ እንግሊዘኛ፣ ሂሳብ እነሱን እወዳቸዋለሁ።
ህልመኛዋ ታዳጊ ያኔት የህይወት መንገዷ ግን ገና በጠዋቱ በብዙ ውጣ ውረዶች የተሞላ ነው። በለጋ እድሜዋ በጤና እጦት ምክንያት ብዙ ተፈትናለች። አሁንም እየተፈተነች ትገኛለች።
ስትወለድ የአፈጣጠር ችግር spinal cord እዚህ ጋር ክፍት ሆና ተወልዳ ነው እና ሌላ ደግሞ ይሄኛው surgery ሲሰራ ማለት ነው ይሄ ጭንቅላት እብጠት አጋጥሟት ከዛ በውስጥ በኩል ማለት ነው ጎማ ነገር ወደ አንጀቷ የተያዘ ተደርጎላታል። እና ይህን ሌላ ያው እንደምታያት ዳይፐር ናት። እግሯ ምንም ነገር አይንቀሳቀስም። ይሄ ሁለት ጊዜ ነው surgery የተሰራው፣ ግን አሁን ላይ አብጧል እንደገና ድጋሚ ማለት ነው። ቁስለት ምናምን የለውም ግን አብጧል።
እኚህ ፈተናዎች ለያኔት መንገዷን ቢያከብዱባትም ከመጓዝ ግን አላስቆሟትም። ምክንያቱም ደግሞ በችግሮቿና በህልሟ መካከል ድልድይ የሆነች እናት አለቻትና።
በመገጣጠም ቃላት መስርቱ።
በጥንካሬዋ ምክንያት ይህች እናት አሁን ሰው ሁሉ የሚያውቃት የያኔት እናት በሚል ነው። ልጇ መጠሪያዋ ሆናለች። እናት የልጇ ህልም እንዲሳካ ባለባት የጤና እክል ምክንያት እንደ እኩዮቿ ወደ ትምህርት ቤት ባትልካትም እሷ በልጇ ፋንታ ከትምህርት ቤት ተገኝታ እኩዮቿ የቀሰሙትን እውቀት በቤቷ ሆና እንድትማር ታደርጋለች።
የትምህርት ቤቱን ትምህርት ማለት ነው እየሄድኩኝ ሁል ጊዜ እንደዚህ በወረቀት አስተማሪዎቹ እየተባበሩኝ እያጻፍኩኝ ይዤ እመጣለሁ። ከዛ ቤት ውስጥ አነብላታለሁ፣ ትጽፋለች። የመጣውን ነገር በ blackboard ላይ አድርገን እንጽፍና አንዳንዱን ትገለብጠዋለች። ፈተና ሲሆን እዛ እየሄደች ነው የምትፈተነው። እዛ ይዣት እሄድና ቁጭ ብለን እንደዚህ እያነበብኩላት ትፈትና ትመጣለች። የምትማራትና በጣም ትንሽ ሰዓት ናት። እንደ ልጆች ሄዳ እዛ ቀኑ ሙሉ ምናምን አይደለም፣ ግን እሷ እንትን ናት፣ አይምሯ ክፍት ነው። አይምሯ በጣም ጎበዝ ልጅ ናት።
አይን ጀጀበና።
እና አሁን አንቺ ጋዜጠኛ መሆን ነው የምትፈልጊው ስታድጊ። ስለዚህ ለዛ ትምህርትሽን ጎብዘሽ እየተማርሽ ነው።
አዎ።
ስለዚህ ያኔት እንግዲህ ነገ አድጋ ትልቅ ጋዜጠኛ የመሆን ህልምን ሰንቃ ትምህርቷን ቤት ውስጥም ቢሆን እየተከታተለች ነው የምትገኘው። እኛም ቤት ውስጥ ያላትን ውሎ ተመልክተናል። ትምህርት ቤቷስ ሄደን እዛ ምን አይነት ድጋፍ ይደረግላታል፣ ፈተና ሰዓትስ እንዴት ነው የምትፈተነው፣ እዛ ትምህርት ቤትስ ያላት ቆይታ ምን ይመስላል የሚለውን ወደ ትምህርት ቤቷ ሄደን የምንመለከት ይሆናል። ያኔት በእናቷ እገዛ ለፈተና ቢሆንም ወደ ትምህርት ቤት የምታቀናው በትምህርት ቤቱ በልዩ ፍላጎት ትምህርታቸውን ከሚከታተሉ ተማሪዎች በተለየ ከመደበኛ ተማሪዎች የተሻለ ውጤት ያላት ጠንካራና ጎበዝ ተማሪ ናት።
መጀመሪያ ሽልማት መስጠት ስንጀምር እንደውም የመጀመሪያ የሰጠነን ለእሷ ነው። ለምን ብዙ ጫናዎች ባሉበት መማር አለብኝ ብላ ከቤቷ ወጥታ መምጣቷ ራሱ እኛ እንደ evaluate አድርገን እንደ እናትዮም እንድትበረታና እንዳታቋርጥ ትግል ስናደርግ ነበረ።
በቤቷ ውስጥ ሆና እንደዚህ አይነት እኛም ኖቶች እያዘጋጀንላት እሷ ደግሞ ያው ኖቶቹን አንብባ መልመጃዎቹን እየሰራች ያለውን ነገር በእንደዚህ አይነት ሁኔታ መማር ማስተማሩን እያስኬድን ነው ያለነው።
ይህ ቤተሰብ ችግሮችን አልፎ ብሩህ ነገን ለማየት ግን ዛሬ ምርኩዝ ሆኖ የሚያበረታው ይሻል።
እግሯ ይሄዳል በምናምን በሚለው ሳይሆን እንደዛ ተስፋ እንደሌለው ነው የነገሩኝ። ግን ይሄ ነው በቃ የሚያግዳት ያለው ለመቀመጥም ለመተኛትም ምንም በቃ ምቾት የማይሰጣት ነገር ይሄ ነው እና ሕክምና ያስፈልጋታል በጣም።
አሁን እኔ እግሬ መታከምና መማር በቃ ነው የምፈልገው። እዚህ ከማጠና ለምን ትምህርት ቤት ሄጄ አላጠናም ብዬ የማስብበት ቀን አለ።
እሷም አዝያት መስራት አልችልም። እንደምታያት ትልቅ ናት። እንዴት አድርጌ አዝያት እወጣለሁ? ሁለተኛ እሷን ይዘሽ ማን ያሰራሻል? እንዴት ብለሽ ትሰሪያለሽ? እሱ ነው ችግሩ እንጂ እኔ ስራ የመስራት ፍላጎት አለኝ።
በዚህ ሁሉ ውጣ ውረድ ውስጥ የማይቀንስ፣ የማይደበዝዝ፣ ነገን ተስፋ የሚያደርግ የተለየ የእናትና የልጅ ፍቅር በዚህ ቤት የነገሰው።
በጣም ነው የምወዳት። በጣም ስጦታዬ ናት እናቴ። በቃ ስጦታዬ። ስትከፋ በጣም ያሳዝነኛል። አይዞሽ ምናምን ብዬ አበረታታለሁ።
ደስተኛ የሆንኩበት ምክንያት ምን እንደሆነ ታውቂያለሽ? አፏ በቃ አፏ ያኖረኛል። በጣም ብሩህ አይምሮ ነው ያለ። ማለት ልፋቴን ማየት እፈልጋለሁ ስልሽ ወጥቼ ባልሰራ በጣም ብዙ ነው የምለፋው በሷ።